ሰላም ጤና ይስጥልኝ። እንዴት ናችሁ? ዱድ ነኝ ከዱድስ ዲዛይን። እንግዲህ የ season 2 ፕሮግራማችን ጀምሯል። በዚህ ፕሮግራማችን የምናሳያችሁ የህፃናት ክፍል የሰራነው አለ። የማጥኛቸውንና መኝታ ቤታቸውን ሰርተነዋል። በእነሱ taste፣ በእነሱ ምርጫ፣ በእነሱ ፍላጎት በነገሩን መሰረት ቀለል አድርገን ሰርተነዋል። ታዩታላችሁ። በተቻለን አቅም የልጆች እንዲሆንና እንዲመስልላቸው ፍላጎታቸውን ለማሟላት ሞክረናል። በቀለም እንዲሁም ደግሞ በሚጠቀሙት እቃዎች፣ በሚቸግሯቸው ነገሮች፣ አንዳንድ ነገሮችን በጠየቅናቸው መሰረት ያህንን አዘጋጅተንላቸዋል። ምን እንደሚመስልና እንዴት እንዳስተካከል ነው አብረን እናየዋለን። ከኛ ጋር ቆዩ።
እንግዲህ ወደ ስራው ለማብራራት ያክል እዚህ ጋር አንድ ልጅ አለ፣ እንዲገባቸው ተደርጎ ስለሚሳል ማለት ነው። ልጅ አለ፣ እያጠና ነው፣ የኬጂ ተማሪ። ከዛ ከፍ አለ፣ ቁጥሩንም ወደ 6 ያደረግነው እኩል የትምህርት አጋማሽ መሆኑን ለመግለጽ ነው። ይሄ በዚህ ውስጥ አለፈ፣ አደገ፣ እዚህ ጋር ተመረቀ። እዛ ጋር በምትመለከቱበት ጊዜ ደግሞ የ color ድምቀትን እንመለከታለን። ቁጥሮቹ የአበሻዊ ኢትዮጵያዊ የሆኑ ፊደላትን ተጠቅመናል። አካሄዱ ቦርሳ አያያዙ ደግሞ አንደኛ ክፍል መጀመሩን የሚገልጽልን የሚያሳይ ነው። Color ኦቹ በጣም colorful ናቸው። ህጻናት በተፈጥሯቸው የሚስባቸው ነገር ደማቅ ነገር እና ያልፈዘዘ ነገርን ማየት ያጓጓቸዋል። አይምሯቸው ቶሎ የመቀበል ባህሪ ስለሚያሳይ ማለት ነው። ይህንን ቀለም የተጠቀምነው እንግዲህ በተወሰነ መልኩ የማጥኛ ክላሳቸውን ሳይበዛ ምጥን ባለ የቀለም ምጣኔ ያሳሳል፣ የቦታ አጠቃቀም ይህን ይዘንላችሁ ለዛሬ ቀርበናል።
እሺ ተመልካቾቻችን፣ አሁን እንደምታዩት ማጥኛው ክፍል እንደዚህ ቆንጆ ሆኖ ተሰርቷል። መኮንን በልጆቹ ስም እንዲሁም ደግሞ ለማጥናት እንዲሁም የሆነ የራሱ የሆነ ቆንጆ የሆነ environment ለመፍጠር ለልጆቹ ባሰብነው መንገድ እንደዚህ አድርገን አስተካክለናል። እንግዲህ እንደምታዩት ቤቱ ጠባብ ነው፣ ግን በተቻለን አቅም ሁሉንም ያገኘነውን ቦታ ለመጠቀም ሞክረናል። እዚህ ጋር እንደምታዩት ይሄ እዚህ ጋም column ቤቱ ላይ ወጣ ያለ ነገር ነበረው። በዚሁ size አሁን በዚህ በኩል ያለው እስከ 29 ሳንቲም ወጣ ያለ አለው እና እዚህ ጋር ቆንጆ የመጽሐፍ መደርደሪያ በአግድምም ቢሆን እንደዚህ ቁጭም አድርገን ነው ቢሆን በኋላ ደርደር እናሳያችኋለን ማድረግ እንችላለን። ይህን ተጠቅመናል። በዚህ በኩል ደግሞ ስንመጣ 9 ሳንቲም ብቻ ነው ያለው። ስለዚህ ይህንን መጽሐፎችን ቆም አድርገን የምናደርግበትን መንገድ ፈልገናል። በኋላ ላይ እንዴት አድርገን እንዳስቀመጥነው ታዩታላችሁ። አሁን መጋረጃችንን እንሰቅልና ማጥኛ ጠረጴዛውን እናስገባለን። እዚህ ቤት ውስጥ የሚያስፈልገውን ነገር ጨራርሰን ምን እንደሚመስልና እነሱም ካለቀ በኋላ ምን እንደሚሆን አስተያየታቸው አብረን የምንከታተለው ይሆናል። ከኛ ጋር ቆዩ።
ለምኖረው አያት ዞን 3 ነው። ዞን 3 ነው። ቤቱ በጣም ያምራል። ሼልፉ፣ ቴብሉና መደርደሪያው በጣም ያምራል። ልጆችን ለእናንተ ማስተላልፈው ትምህርት ቤት ቢዘጋ ቤት አጥኑ እና ቤታችሁ አትክልት ትከሉ፣ ውሃ አጠጧቸው፣ የፀሐይ ብርሃን እንዲያገኙ አድርጓቸው። ስሜ ከይራብ ዳንኤል እባላለሁ። ዞን 3 ነው ያለሁት እና ቤቱን በጣም ነው የወደድኩት። እንደዚህ ይሆናል ብዬ አልጠበኩም ነበር። ጠረጴዛው፣ መደርደሪያውና የቦርሳ ማስቀመጫውና ስዕሉን በጣም ወድጃቸዋል። አመሰግናለሁ።
እንግዲህ ተመልካቻችን እንዳያችሁትኝ ማጥኛ ክፍሉን አስተካክለን ጨርሰናል። አሁን ደግሞ እላይ እንወጣና የልጆቹን መኝታ ቤት ምን እንደሚመስልና እንዴት አድርገን እንደሰራንላቸው፣ የ color ምርጫቸው ጥቁርና ቀይ ነው። በብዛት ልጆችን ስንጠይቃቸው የ color ምርጫቸው ሰማያዊ፣ ቢጫ ወይ አረንጓዴ ነው። እነሱ ደግሞ የመረጡልን ቀለም ጥቁርና ቀይ ነው። So በዛ እንዴት አድርገን መኝታ ቤታቸው እንደሰራ ነው አብረን የምንከታተለው ይሆናል። ከኛ ጋር ቆዩ።
እንግዲህ ተመልካቾቻችን የማጥኛ ክፍላችንን እንደዛ አሳምረን ጨርሰናል። እነሱም በጣም ነው የወደዱት፣ ደስተኞች ናቸው። አሁን ደግሞ ወደ መኝታ ቤታቸው መጥተናል። መኝታ ቤታቸውን ደግሞ እንደዚህ አድርገን ቀለሙን መጋረጃውን ጨርሰናል። Shelf ኡን እንግዲህ እዚህ ጋር እንደምታዩት ቀይና ጥቁር color እንደሚወዱ ስለነገሩን በብዛት ማጥኛ ክፍላቸው neutral የሆኑ colorful የሆኑ ነገሮች ሲያነቡ inspire እንዲያደርጋቸው የተለያዩ ነገሮችን ሰርተን እናንተ ማየታችሁታል። እዚህ መኝታ ቤታቸው ውስጥ ሁለቱም ናቸው እዚህ የሚተኙት እና ሁለቱም በጠየቅናቸው መሰረት ጥቁርና ቀይ color ምርጫቸው እንደሆነ ነግረውናል። ስለዚህ በተቻለን አቅም በትንሹ ያው ጥቁርም ቀይም ትንሽ ከበድ ያለ color ስለሆነ ትንሽ ትንሽ ቦታ ላይ ነው የተጠቀምነው። ግን ደግሞ እነሱ እንዲወዱት አድርገን መደርደሪያቸው ላይ አለ ታዩታላችሁ። እዚህ ጋር ደግሞ shelf ኣቸው ላይ እንደዚህ ሰርተነዋል ማለት ነው። ይህን shelf እንደምታዩት እዚህ ጋር ለየት አድርገን የግድግዳውን stripe ይዞልን እንዲሄድ አድርገን ጥቁርና እዚህ ጋር ነጩ ጥቁሩና ነጩ ያለበትን በተመሳሳይ መልኩ መጽሐፍ መደርደሪያቸው ላይ እንዲሆን አድርገን የሰራነው ማለት ነው። እንደሚወዱት ተስፋ እናደርጋለን። እናንተም እንደምትወዱት ተስፋ እናደርጋለን። አሁን እቃዎቹን ቦታ ቦታቸውን እናስይዝና ምን እንደሚመስል ደግሞ እናሳያችኋለን። ከኛ ጋር ቆዩ። እንግዲህ ተመልካቾቻችን እንዳያችሁት ማጥኛ ክፍሉንና የልጆች መኝታ ቤቱን ሰርተን አሳይተናል። የተለመደ አስተያየታችሁን በፌስቡክ፣ በቴሌግራም፣ በኢንስታግራም እንዲሁም ደግሞ በዩቲዩብ ቻናላችን ላይ ብትልኩልን መልእክታችሁን፣ አስተያየታችሁን እንቀበላለን ማለት ነው። እንደምትወዱት ተስፋ እናደርጋለን። እንደተለመደው ባለፈው እንደነገርናችሁ አጫጭር ቪዲዮዎችን እየሰራችሁ አሁን በ quarantine ምክንያት እቤታችሁ የምትገኙ ልጆች ማናችሁም ብትሆኑ ሰርታችሁ አጫጭር ቪዲዮ በተቻላችሁ አቅም ትንሽ ጥራቱን ቆንጆ አድርጋችሁ ከላካችሁልን በቲክቶክ ቻናላችን እንዲሁም በቴሌግራም እና በፌስቡክ page ኣችን ላይ እንደምናሳይላችሁ፣ ከዛም በተረፈ ደግሞ ከኛ ጋር የምትሰሩበትን creative የምትሆኑበትን አጋጣሚዎች ለማመቻቸት ስልካችሁን ጨምራችሁ እንድትተውልን እንጠይቃለን። ከዛ በተረፈ እንዳልኳችሁ አስተያየቶች ካላችሁ ጻፉልን። በተረፈ በሚቀጥለው ሳምንት እንገናኝ። አመሰግናለሁ።